ብጉር በወጣቶችም ሆነ በአዋቂዎች ላይ የሚከሰት የተለመደ የቆዳ ችግር ነው። ዛሬ የብጉር መንስኤዎችን፣ ምልክቶችን፣ ተጋላጭነትን የሚጨምሩ ነገሮችን፣ ሕክምናዎችንና የቤት ውስጥ መፍትሄዎችን እንመለከታለን። ብጉር የሚፈጠረው የቆዳ ቀዳዳዎች በዘይት፣ በሞቱ የቆዳ ህዋሶች እና በባክቴሪያ ሲዘጉ ነው። ምልክቶቹም ብጉር፣ ጥቁር ነጠብጣቦች፣ ነጭ ነጠብጣቦች እና አንዳንዴም የሚያሰቃዩ እብጠቶች ናቸው። ለብጉር ተጋላጭነትን የሚጨምሩ ነገሮች የሆርሞን ለውጦች፣ ጭንቀት፣ የቤተሰብ ታሪክ፣ ቅባታማ ቆዳ፣ አንዳንድ የውበት መጠበቂያዎች እና የተመጣጠነ ምግብ እጥረትም ጭምር ናቸው። ሕክምናዎች እንደ benzoyl peroxide ወይም retinoid ያሉ ቅባቶች፣ አንቲባዮቲክስ እና በከባድ ሁኔታዎች ደግሞ በቆዳ ሕክምና ባለሙያ የሚታዘዙ መድኃኒቶችን ያካትታሉ። አዎ፣ አንዳንድ የቤት ውስጥ መፍትሄዎች ሊረዱ ይችላሉ። ቆዳን በቀስታ ማጽዳት፣ aloe vera ወይም እሬት መጠቀም፣ የማር ማስክ መቀባት፣ የሻይ ዘይት መጠቀም ወይም ደግሞ ስኳርና የወተት ተዋጽኦዎችን መቀነስ ከሚመከሩት መፍትሄዎች መካከል ናቸው። ያስታውሱ፣ ብጉር ሊታከም ይችላል። በትዕግስት ይከታተሉት። ለተሻለ እንክብካቤ የቆዳ ሕክምና ባለሙያ ያማክሩ።